ለምን ሴቶች መጋቢ ወይም ፓስተር መሆን አይችሉም? ይህን ርዕስ እንመርምር። መሆን አለባቸው የምትሉ comment ላይ አንድን ጻፉ፣ የለባቸውም የምትሉ ሁለትን። በታሪክ ብዙ ሃይማኖታዊ ጽሑፎች የሴቶችን ሚና በሚገድቡ መንገዶች ተተርጉመዋል። አንዳንድ ቡድኖች አመራር ለወንዶች ብቻ መሆን አለበት ብለው ያምናሉ። አመለካከታቸውን ለመደገፍ የተወሰኑ ጥቅሶችን ይጠቅሳሉ። እነዚህ እምነቶች የቤተ ክርስቲያንን ፖሊሲዎችና ተግባራት ይቀርጻሉ። የአርብቶ አደርነት ቦታን ለሚከታተሉ ሴቶች እንቅፋት ይፈጥራሉ። ብዙ ሴቶች ለመምራት እና ለማገልገል እንደተጠሩ ይሰማቸዋል። ሆኖም ተቃውሞ ገጥሟቸዋል። አንዳንዶች ሴቶች የመስበክ ሥልጣን እንደሌላቸው ይናገራሉ። ሌሎች ደግሞ ወንዶች ቤተ ክርስቲያንን ለመምራት የታሰቡ ናቸው ይላሉ። ይህ በማኅበረሰቦች ውስጥ መከፋፈልን ይፈጥራል። ብዙ ሴቶች እነዚህን መሰናክሎች እየጣሱ ነው። በተለያዩ መንገዶች የመሪነት ሚና እየተጫወቱ ነው። የእነርሱ አስተዋጽኦ ለብዙ ጉባኤዎች አስፈላጊ ነው። በዚህ ርዕስ ዙሪያ ያለው ውይይት እያደገ ቀጥሏል። ሰዎች ባህላዊ እምነቶችን እንደገና እየገመገሙ ነው። ይህ ውይይት የእኩልነት ጥያቄዎችን ያስነሳል። በሥርዓተ ጾታ ሚናዎች ላይ ለረጅም ጊዜ የቆዩ አመለካከቶችን ይፈታል። ምን ይመስልሃል? ሴቶች ፓስተር እንዲሆኑ መፍቀድ አለባቸው? ውይይቱን እንቀጥል።